እንዴት አደራችሁ? ሁላችሁንም ሰላም ብያለሁ። እንኳን ደህና መጣችሁ። ዛሬ ጸሎታችንን የማለዳ ጸሎታችንን እንቀጥላለን። ሁላችንም share እያደረግን ወደዚህ መግባት ያለባቸውን ሰዎች እንጋብዛለን። የጌታ ስም ይባረክ። ስለ ምርጫ ነው የምንጸልየው። እግዚአብሔር ትክክለኛ ምርጫ በሕይወታችን የምንወስንበትን ጸጋን፣ ኃይልን፣ አቅምን እንዲያስታጥቀን በእግዚአብሔር ላይ ታምነን እንጸልያለን። ዳንኤል ምዕራፍ 1፣ ዳንኤል ምዕራፍ 1 ከቁጥር 1 ጀምሮ አነብላችኋለሁ በጌታ በኢየሱስ ስም። የይሁዳ ንጉሥ ኢዮአቂም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳ ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናኦር ምድር ወደ አምላኩ ቤት ወሰደው። ዕቃውንም ወደ አምላኩ ግምጃ ቤት አገባው። ንጉሡም ነውር የሌለባቸውን መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን ዕውቀትም የሞላባቸውን ብልሃተኞችን አስተዋዮች የሆኑትን በንጉሥ ቤት መቆም የሚችሉትን ብላቴኖችን ከእስራኤል ልጆች ከነገሥታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንንም ትምህርት ቋንቋ ያስተምሯቸው ዘንድ ለጃንደረቦች አለቃ ለአስፋኔዝ ነገረ ይላል። ቁጥር 5፣ ንጉሡም 3 ዓመት ያሳድጓቸው ዘንድ ከዚያም በኋላ በንጉሥ ፊት ይቆሙ ዘንድ ከንጉሥ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው። በእነዚህም መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛሪያ ነበሩ። በእነዚህ መካከል ነው የሚለው። እነዚህ አይደሉም የተወሰዱት። ተመልከቱ፣ ምን ማለት ነው? በጣም ብዙ ምናልባትም በሺህ የሚቆጠሩ ልጆች ወደዚህ ምርኮ ተወስደዋል። ለምን? የነገስታት ልጆች ማስተዋል የሚችሉ፣ ብልሃት የሞላባቸው፣ እውቀት መቀበል የሚችሉ መልከ መልካሞች አስተዋዮችን ነው ሰብስበው የወሰዱት በንጉሥ ፊት መቆም የሚችሉ እና በጣም ብዙ ሺዎች ሊሆኑ ይችላሉ። ከእስራኤል ተማርከው ወደ ባቢሎን የመጡት ማለት ነው። ከዛ ከነዚህ መሃል ኦ ኢየሱስ ስሙ ይባረክ። በእውነት ከብዙዎች መሃል እግዚአብሔር እናንተን የተለያችሁ ያድርጋችሁ። ከነዚህ መሃል ነው የሚለው። እነዚህ ከብዙዎቹ ሁሉም እንግዲህ አንድ የአይሁድ ሕዝብ ናቸው። እዚህ ጋር ስማቸውን የማናውቃቸው ያልተጠሩት የአይሁድ ሕዝብ ናቸው። የራሳቸው ታሪክ ያላቸው፣ የራሳቸው እግዚአብሔር ጋር ያላቸው connected የሆነ ነገር ያላቸው ናቸው። ከነዚህ ሁሉ ግን ይላል ዳንኤል፣ አናንያ፣ ሚሳኤልና አዛሪያ ነበሩ። እግዚአብሔር ከብዙዎች የተለየ ያደርጋችሁ። ከማሶች፣ ከግርግሮች፣ ከስብስቦች እናንተን የተለየ ያደርጋችሁ በኢየሱስ ስም። ከነዚህ ሁሉ መሃል ከይሁዳ ልጆች ዳንኤል፣ አናንያ፣ ሚሳኤል እና አዛሪያ ነበሩ። የጃንደረቦቹም አለቃ ስም አወጣላቸው። ዳንኤልን ብልጣሶር፣ ይህንን ትላንት ስናወራ ነበር በተወሰነ። አናንያንም ሲድራቅ፣ ሚሳኤልን ሚሳቅ፣ አዛሪያን አብድናጎ ብሎ ጠራቸው። Even መጠሪያቸው ያው የሰይጣን አንዱ አሰራር identity ላይ ነው የሚሰራው። አስቀድሞ እቺ ዓለም identity ላይ ነው የምትሰራው የሚለውን ትላንት እያወራን ነበረ። ዳንኤል ከሚል ወይም እግዚአብሔር ዳኛዬ ከሚል ስም ወደ ቤልሻዛር፣ ቤልሻዛር ማለት ይሄ በዓል ጋር የተገናኘ ስም ነው። ቤልሻዛር በዓልን ስለሆነ የሚከተሉት እነሱ። ሐናንያ ማለት ባጭሩ እግዚአብሔር ሞገስ አደረገ ወይም እግዚአብሔር አየኝ ማለት ሲሆን ለሐናንያ ደግሞ ሲድራቅ ብለው ሰጡት። ሲድራቅ ማለት ደግሞ አሁንም ከበዓል የተያያዘ ጋር የበዓል አገልጋይ ነው የሚወክል ስም ነው። ሚሳኤል የሚለው ቃል በራሱ እግዚአብሔር ማን ነው የሚል ቃል ነው። ከዛ እነሱ ደግሞ ወደ ሚሳቅ ቀየሩት። ብቻ ስማቸውን ከመቀየራቸው ጀምሮ ምን ያህል የዚህ ዓለም አምላክ በጥሪያችን ላይ በማንነታችን ላይ twist ማድረግ እንደሚፈልግ የሚያሳይ እውነታ ነውና እዚህ ላይ ግን ማተኮር አልፈልግም። ቀጥሎ የጃንደረቦቹ አለቃ ስም አወጣላቸው ብሎ በስማቸው ላይ ጀመረ።
ከዛ ቁጥር 8 ላይ ዳንኤልም በንጉሥ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ፣ እንዳይረክስም የጃንደረቦቹን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስን እና ምሕረትን ሰጠው። Wow! ከዛ ደግሞ እሱ ብቻ ሳይሆን ጓደኞቹም በዚህ ነገር ውስጥ እንደተሳተፉ ያሳያል። ስለዚህ የመጀመሪያው ዛሬ መልካሙን መምረጥ እንድንችል እድል አለን። አያችሁ፣ በዚህ ዓለም ላይ ከሚካሄደው ክፉ ነገር፣ ሁሉ ሰው ከሚሳተፍበት ነውረኛ ከሆነ ነገር እምቢ የማለት፣ አልፈልግም፣ ይቅርብኝ የማለት ምርጫ አለ። አሁን ትልቁ ችግር እኛ ራሳችን ነውሩን እየመረጥን ስለሆነ ነው። የሚያባክነውን እየመረጥን ስለሆነ ነው። እግዚአብሔርን የማያከብረውን እየመረጥን ስለሆነ ነው። ግን አያችሁ፣ እነ ዳንኤል ለካ ምርጫ ነበራቸው። ሁሉም ዝም ብለው ተከትለው ጠጁን ስጋውን ሲያግበሰብሱ፣ እነዚህ ተማሪዎች ግን ምርጫ እንዳላቸው አሰቡ። ከዛ ከዚህ ነገር እንዳይረክሱ አሰቡ ይላል። ማሰብ ነው የመጀመሪያው። ለካ ምርጫ አለኝ አየህ ይላል ክፍሉ የሚለው። ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። ዛሬ አንድ ነገር ልጠይቃችሁ፣ ምርጫ አለን። ከኛ የሚጠበቀው ማሰብ ነው። በዚህ ዓለም እየተካሄደ ካለ ልክ ካልሆነ አካሄድ፣ እግዚአብሔር ከማይከብርበት ስራ ሊሆን ይችላል፣ ትምህርት ሊሆን ይችላል፣ አረማመድ ሊሆን ይችላል። ማሰብ ትችላለህ፣ ማሰብ ትችያለሽ። ከዚህ ነገር እንዳረክስ እግዚአብሔር ከዛ ሞገስን ሰጠው ይላል። በእውነት ዛሬ ለእግዚአብሔር እንድናስብለት፣ ልክ ባልሆነ መንገድ አልሄድም የሚለው፣ ሁሉም በሚከተሉት ክርስቲያኖች ሊሆኑ ይችላሉ፣ ተመሳስለው በሚራመዱት መንገድ እኔ በዚህ መንገድ አልሄድም ብለሽ እንድታስቢ፣ እኔ በዚህ መንገድ አልሄድም ብለህ እንድታስብ ኢየሱስ ክርስቶስ ጌታ ነው። ዛሬ ማሰብ ይሁንልን። አሜን፣ አሜን፣ አሜን። ዛሬ ማሰብ፣ በልባችን ማሰብ ይሁን፣ ምርጫ እንዳለን፣ ልክ ያልሆነውን ነገር እምቢ ማለት እንደምንችል ዛሬ ማሰብ ይሁንልን። ዳንኤል አሰበ በልቡ ላለመርከስ፣ ከንጉሱ ቤት ከሚወጣው ጠጅና ስጋ ላለመርከስ በልቡ አሰበ። ያ በልቡ ያሰበውን ነው ለመተግበር ሲራመድ እግዚአብሔር ሞገስ ሰጠው። ዛሬ እንድታስቡ የምፈልገው አንድ ነገር አለ። ምንድን ነው? በዚህ ምድር ላይ ልክ ያልሆነ አካሄድ እንደሆነ እያወቃችሁ የሚያረክስ፣ ነውር የሆነ፣ ትክክለኛ ልከኛ ያልሆነ፣ ለእናንተ የማይመጥን፣ እግዚአብሔር ለእኛ ያላየው አካሄድ እንደሆነ እያወቃችሁ ግን ሁሉም እንዲሁ እየተነዳበት ስለሆነ እየተነዳን ያለንበት ዛሬ በኢየሱስ ስም ማሰብ ይሁንልን። ምርጫ አለን። ዛሬ በልባችን ማሰብ ነው ከኛ የሚጠበቅ። ስለዚህ ይህንን ምርጫ መምረጥ እንድንችል ዳንኤልና ጓደኞቹ የመረጡትን ምርጫ ልዩ የሚያደርገው ይሄ ነው። እነዚህን ሰዎች ስማቸውን ያስጠቀሰን፣ መጽሐፍ ያጻፈልን፣ ልዩ ያደረገን ከሌሎቹ ተመሳሳይ አካሄድ ስላልሄዱ ነው። በልባቸው አሰቡ። ለምን ሲባል ላለመርከስ፣ ለጌታቸው ለመቀደስ። ዛሬ በኢየሱስ ስም መቀደስ ይሁንልን። ምርጫ አለን። ስለዚህ የመጀመሪያው ዛሬ የምንጸልየው እግዚአብሔር ሆይ የማያከብር ነገር እንዳንመርጥ። ይሄንን live stream share አድርጉላቸው። ሁላችንም በዚህ ውስጥ እንሳተፍ። ሁላችንም share እናደርገው፣ ሌሎች መግባት ያለባቸው ሰዎች ከኛ ጋር እንዲገቡ። ስለዚህ ተማሪዎች ከሆናችሁ በትምህርት ስፍራችሁ፣ በትምህርት ገበታችሁ፣ በምትሄዱበት ስፍራ ምርጫ አላችሁ። ምን ሲባል ላለመርከስ፣ ላለመቀላቀል፣ በነውር ውስጥ ላለመገኘት ግዴታቸው አይደለም። ሰራተኞች ከሆናችሁ በምትሰሩበት ስፍራ፣ በ office ኣችሁ፣ ባላችሁበት የስራ መስክ ላይ ምርጫ አላችሁ። ምን ሲባል ያለመርከስ፣ ሌሎቹ በሚቀላቀሉበት በዛ ኢንዱስትሪ ውስጥ፣ በዛ ጉቦኝነት፣ በዛ ሴሰኝነት፣ በዛ ልማድ ውስጥ ያለመቀላቀል ምርጫ አላችሁ። በኢየሱስ ስም ዛሬ ያንን ምርጫ መምረጥ ይሁንልን። እግዚአብሔር ይለየናል። ያን ጊዜ ሞገስ ይሰጠናል። እግዚአብሔር በአለቆቻችሁ ፊት ሞገስ ይሰጣችኋል። በትምህርት ቤት በአስተማሪዎቻችሁ ፊት ሞገስ ይሰጣል። በምታዘወትሩበት በምትውሉበት ውሎ ላይ ለእግዚአብሔር ለመለየት ለመቀደስ ምርጫ አላችሁ። በኢየሱስ ስም ምርጫ አለ። መመሳሰል ግዴታ አለም። አሁን ዓለም አንድ መልክ እንድንይዝ ሁላችንንም በ mold ውስጥ እየከተተች ነው። አንድ አይነት መረጃ ነው የምትሰጠን፣ አንድ አይነት አስተሳሰብ፣ አንድ አይነት system፣ አንድ አይነት ነገር እየሰጠችን ነው። ለምን ሲባል እንድንመሳሰልላት፣ እንድንገዛ ትፈልጋለች። በኢየሱስ ስም አለመገዛት እንችላለን። የነ ዳንኤል ወደ ባቢሎን መወሰድ ልክ እኔና እናንተ በዓለም ውስጥ ያለንን ቆይታ ነው የሚያሳየው።
ዳንኤል አየህ ተቀላቅሎ ተወሰደ ወደ ዓለም። ምርጫ የለውም ለሱ። በባቢሎን የመኖር ግዴታ ነበረበት። ለምን? እግዚአብሔር ራሱ ተናግሯል። ትማረካላችሁ ብሎ አስቀድሞ ነግሯቸዋል፣ ለይሁዳም ለኢየሩሳሌም። ስለዚህ የእግዚአብሔር አጀንዳ ነው ባቢሎን መሄዳቸው። ባቢሎን ግን ሄደህ እነሱ እንደሚያሳዩ style፣ እንደሚያሳዩ የኑሮ ማንነት፣ እነሱ እንደሚያሳዩ ህይወት የመኖር ግዴታ ግን የለብህ። ምርጫ አለ። አየህ፣ ይቻላል ለካ። አያችሁ፣ በዚህ ዓለም ውስጥ ስላላችሁ compromise ለማድረግ አትሞክሩ። አንዳንድ ሰው ይላል በቃ እዚህ እኮ እስካለ ድረስ ግዴታ ነው። አይደለም፣ አይደለም፣ ግዴታ አይደለም። የንጉሱን መብልና መጠጥ መብላትና መጠጣት ግዴታ ነው እኮ በቃ እዚህ የምትሰራ ከሆነ እንዴት ግዴታ አይደለም። ምርጫ አለ። እግዚአብሔር ሞገስ ይሰጣል። ያንን ምርጫ ስትመርጡ እግዚአብሔር ሞገስ ይሰጣችኋል። ስለዚህ አሁን የምንጸልየው እግዚአብሔር በኢየሱስ ምርጫ አለኝ፣ አንተን ለማክበር እመርጣለሁ፣ ላለመርከስ እመርጣለሁ፣ እቺን ዓለም ላለመመሳሰል እመርጣለሁ በኢየሱስ ስም፣ በኢየሱስ ስም። ስለዚህ 2 ደቂቃ ምርጫ እየመረጥን እግዚአብሔር ሆይ ላለመርከስ እመርጣለሁ እያለን እንድንጸልይ አበረታታችኋለሁ። 2 ደቂቃ ከኔ ጋር share እያደረጋችሁ ይህንን live stream እግዚአብሔር ሆይ ስለሰጠኸኝ ምርጫ አመሰግናለሁ። በኢየሱስ ስም የምመርጠው እግዚአብሔር ሆይ ትክክለኛውን የሆነውን አካሄድ ነው እያለን እንጸልየው። 5 ደቂቃ ሰጠኋችሁ። በጌታ በኢየሱስ ስም እግዚአብሔር ሆይ በህይወት ላይ ትክክለኛውን ምርጫ መምረጥ እንድንችል እግዚአብሔር ሆይ ጸልያለሁ። በጌታ በኢየሱስ ስም አንተን የሚያከብረው ምርጫ ለመምረጥ ጸልያለሁ። እግዚአብሔር ሆይ መንገዴ እንዳይበላሽ እንዳይሳሳት፣ እግዚአብሔር ሆይ የማልረክስበትን፣ በዚህ ዓለም ላይ የማልመሳሰልበትን፣ በዚህ ዓለም ላይ እግዚአብሔር ሆይ የማልመሳሰልበትን ምርጫ፣ አንተን የመከተል ምርጫ፣ ያለመርከስ ምርጫ እመርጣለሁ በጌታ በኢየሱስ ስም። እግዚአብሔር አባ ራባጋዶ ላቦቼኔ ቤጌኒያ ማጋዶ ሪባጋዶ ላብሮሴ በናዝሬቱ በኢየሱስ ስም እግዚአብሔር ምርጫ አለኝ። አባ ላለመርከስ እመርጣለሁ። አንተን ለማክበር እመርጣለሁ። በሰውነቴ አንተን አከብርሃለሁ። በድርጊቴ አንተን አከብርሃለሁ። በውሎዬ አንተን አከብርሃለሁ። በስራዬ አንተን አከብርሃለሁ። በትምህርቴ አንተን አከብርሃለሁ። እግዚአብሔር ሆይ ላለመመሳሰል እመርጣለሁ። እንደ ሁሉም እንደሆኑት አልሆንም። በኢየሱስ ስም እግዚአብሔር ሆይ አንተን ላብራዛንዳ ላባጋዱራ ላብራሼዳ ላብራጋዶ ላብራጋዲ ላብሮጋ ሳንዳ ላብሮሼዳ ላባጋዶራ ላባ ኤራባጋዱራ ያባራ ላቦራ ላቦ ሳንዳ ላብሮሼዳ ጋዶ ላብሮጋዶ ላቦጋራ ላቦራ ላቦራ ላቦ። እግዚአብሔር ሆይ እመርጣለሁ። በኢየሱስ ስም እግዚአብሔር ሆይ እመርጣለሁ። አንተን እግዚአብሔር ሆይ የሚያከብረውን እመርጣለሁ። እግዚአብሔር ሆይ አንተን የሚያከብረውን እመርጣለሁ። የሚያስቆጣህን አይደለም፣ የረከሰውን አይደለም፣ በነውር የተሞላውን አይደለም። እግዚአብሔር ሆይ በኢየሱስ ስም ምርጫዬ አንተን ማክበር ይሆናል። ምርጫዬ አንተን መከተል ይሆናል። አላብራዛንዶሮቦጎዶሮቦሽና ማጋዶ ማግላባዳላቦዳላቦዳላቦ ማካሎ ባጋራቦ ሳባያ ራባጋዶ ላብራጋዲያ ጋዶላባ ዤዲያ ብራጋዶራ ላብሮጋዲያ ላቦ ራባባባባባባባጋዶ ላብሮጋዳ ዤፕራጋዲ ላብሮጎዶጎ ሶንዶሮቦ ማክላባዶ ራባባ። እምቢ የማለት መብት አለን። እምቢ የማለት፣ አልፈልግም የማለት እግዚአብሔር ሞገስን ትሰጠናለህ። በማይረባው ነገር ያለ መሳተፍ መብት አለ። በማይጠቅመው ነገር ያለ መሳተፍ መብት አለ። እግዚአብሔር ሆይ በኢየሱስ ስም ከዚህ ዓለም ነገር ያለ መመገብ፣ እግዚአብሔር ያለ መጠቀም መብት በኢየሱስ ስም እንጸልያለን። አላቶባሼና ማጋዶራ ላብራጋዶራ ዚካሮ ባባባባባ ራላባጋዶራ ላቦሻ ቢጋዶላባ ራባጋዶላ ብራጋዲያ ላቦሳ ንደለብረገደገ ራባጋዶላ ብራሴንዳ ላብሮጋዶ ራባጋዶላ ብሮሴ ካሎብራሼና ማጋዶ ራባጋዶ ላብሮጋዲ ጋሎ ባራላቦ ላቦ ጋራላቦ እግዚአብሔር አባ በኢየሱስ ስም እጸልያለሁ። Infused እንዳንደረግ፣ እንዳንበከል እግዚአብሔር ሆይ በኢየሱስ ስም ምርጫ እንዳለን ታሳየን ዘንድ፣ እግዚአብሔር ሆይ ላለመርከስ መምረጥ እንድንችል፣ እግዚአብሔር ሆይ ላለመጠቀም መምረጥ እንድንችል፣ ያንን ነውር የተሞላ system፣ ያንን እግዚአብሔር የማይረባንን ድርጊት ላለመምረጥ የእግዚአብሔር ኃይል በእኛ ላይ ይሁን። ሬጌዲያጋዶሳካ ማካሎቫራዲጋዶራሳካባያ ኤላብራጋዱራዲያዶላባጋዶራባ ዤላጋዶራ ዜንዳ ላብራጋዶራባ ራባጋዶላ ብራጋዶላ ባጋዶላ ባራላቦራ ዤና ማጋዶላ ባራጋዶባያ ራባጋዶላ ብራጋዶላ ባያ። አባ እግዚአብሔር ሆይ በኢየሱስ በህይወት ላይ ትክክልን መምረጥ እንድንችል፣ እግዚአብሔርን ማክበር መምረጥ እንድንችል፣ እግዚአብሔር ሆይ የተለየውን መምረጥ እንድንችል፣ አንተ የምትከብርበትን መምረጥ እንድንችል፣ እግዚአብሔርን የሚያከብር መምረጥ እንድንችል። ማጋሮ ባባባባባ ዤላ ብራጋዶላ ብራጋዶላ ባራላ ባራላ ቦጋዳላቦ ሮቦቦቦቦቦቦጎዶሎ ሳቲላ ብራጋዲላ ቦጋዳላ ቦራላባ ማራባባባጋዶላ ብሮጋዶላ ባራላ ቦራላ ቦጋዳላ ቦጋዳላቦ ሪባጋዶላ ብራጋዶላ ብሮጋ ሴቴሌ ብረጌሸሌ ገሌበዲያ ራባጋዶላ ብሮጋዲ ጋሎ ባራጋዳላ ቦራላ ቦራላ ቦጋዳላ ቦጋዳላ ቦጋዲያላ ቦራላ ቦጋዳላ ቦ። ኢየሱስ ስምህ ይባረክ። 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 አንተን እግዚአብሔር ሆይ ለማክበር እመርጣለሁ። እግዚአብሔር ሆይ ላለመርከስ እመርጣለሁ። ለአንተ ለመቀደስ ለመለየት እመርጣለሁ። ላለመመሳሰል እመርጣለሁ። አንድ አይነት ላለመሆን እመርጣለሁ። በኢየሱስ ስም እግዚአብሔር ሆይ ትረዳናለህ፣ ትረዳናለህ። ላለመመሳሰል እግዚአብሔር ሆይ የባቢሎን ግዳጅ ውስጥ ላለመግባት እመርጣለሁ። እግዚአብሔር ሆይ በኢየሱስ ስም እመርጣለሁ። የዚህችን ዓለም መንገድ ላለመከተል እመርጣለሁ። እግዚአብሔር የዚህን ዓለም system ርኩስ ነገር ላለመመገብ፣ ላለመጋት እመርጣለሁ። በኢየሱስ ስም እመርጣለሁ። ማሻ ባሃዱራ ዲጋዶስ ኤላ ብራጋዶ ራባጋዶስ ኤራባጋዶ ላብራጋዶስ። አይ ኢየሱስ ስምህ ይባረክ። ኦ ስምህ ይባረክ። Oh yes. በዳንኤል ዙሪያ ነው እየጸለይን የነበረው። እግዚአብሔር ምርጫ ሰጥቶናል። አሜን። ምርጫ ሰጥቶናል እግዚአብሔር። ዳንኤልም ይላል ከንጉሱ ከሚመጣው የወይን ጠጅና በዛ ከሚቀርብለት ማዕድ ላለመርከስ መብልና መጠጡን እንዳይረክስ በልቡ አሰበ ይላል። በኢየሱስ ስም በልባችን ውስጥ እንዲህ አይነቱን ሐሳብ ማሰብ ይሁንልን። አሜን አሜን። በልባችን ውስጥ እንዲህ አይነቱ ሐሳብ ይምጣ። ላለመመሳሰል ይህንን ዓለም፣ ይህቺ ዓለም የምታቀርብልንን መብልና መጠጥ ላለመጋት በኢየሱስ ስም በልባችን ሐሳብ ይምጣ። Normal እንዳይሆንብን፣ ኃጢአት የሆነ ነውር የሆነ ነገር normal እንዳይሆንብን፣ ጥቅማ ጥቅምን ከዚህ ዓለም የምናገኘውን ተመሳስለን እንደ ዓለማዊ ላለመጠቀም በኢየሱስ ስም በልባችን ሐሳብ ይሁንብን። የሚመጡልን የስራ opportunity ዎች፣ አጋጣሚዎች ሁሉ አግበስብሰን እንዲሁ ዝም ብለን ልክ ባልሆነ መንገድ ላለመጠቀም፣ ጥቅመኛ ላለመሆን በኢየሱስ ስም ሐሳብ ይግባብን። መለየት ይሁንልን። እንዳንረክስ የእግዚአብሔር ጸጋ ያግዘን። መለየት ይሁንልን። እንለያለን በኢየሱስ። ስለዚህ እነ ዳንኤል የመጀመሪያ ምርጫ ይሄ ነገር እምቢ በማለታቸው፣ ባለመቀበላቸው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ይሄ ግን መነሻው ብቻ ነበረ። የሚገርም ነው። የነ ዳንኤል life በምርጫ የተሞላ እንደሆነ በዚህ ዓለም ላይ ያለን ህይወት የሚያሳይ ነው። ከዛ ደግሞ እዛው ዳንኤል መጽሐፍ ላይ ምዕራፍ 3 ላይ ደግሞ ሌላ ምርጫ ከነዚህ ልጆች እንማራለን። እንደዚህ ይላል። ንጉሥ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነውን የወርቁን ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው። ንጉሡም ናቡከደነጾር መኳንንትንና ሹማምንቶችን፣ አዛዦችን፣ አዛውንቶችን፣ በጅሮንዶችንና አማካሪዎችን፣ መጋቢዎችንም አውራጃ ገዢዎችንም ሁሉ ይሰበስብ ዘንድ ንጉሡም ናቡከደነጾር ላቆመው ምስል ምረቃ ይመጡ ዘንድ ላከ። እንግዲህ ተመልከቱ። በዚያን ጊዜ መኳንንቱና ሹማምንቶቹ፣ አዛዦቹ፣ አዛውንቶቹ፣ በጅሮንዶቹና አማካሪዎቹ፣ መጋቢዎቹ፣ አውራጃ ገዢዎቹ ሁሉ ንጉሥ ናቡከደነጾር ላቆመው ምስል ምረቃ ተሰበሰቡ። ናቡከደነጾርም ባቆመው ምስል ፊት ቆሙ። አዋጅ ነጋሪም እየጮኸ እንዲህ አለ፣ ወገኖችና አሕዛብ በልዩ ልዩ ቋንቋም የምትናገሩ ሆይ፣ እንግዲህ አሁን ጉድ ሊመጣ ነው። የመለከትና የእምቢልታን የመሰንቆንና የክራርን የበገናንና የዋሽንትን የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሥ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል ተባለ። By the way እዚህ ስፍራ ላይ የተጠሩ አመራሮች ናቸው። አብዛኛው leader ኦች፣ አመራሮች፣ በቃ በየስፍራው ያሉ ዋና ዋና ስፍራ ላይ ያሉ ሰዎች ናቸው። እና አቶ እንትና እንዲህ ሲል ልታየው ትችላለህ። የተከበረው ሰውዬ፣ ስልጣን ያለው ምናምን፣ ለአንተ ትልቅ ዋጋ ያለው፣ አብሮህ የሚሰራ ኩያህ ምናምን እንዲህ ያለ ነው። ይሄ ነው በቃ ሁኔታው እዚህ ጋር ያለው ሁኔታ። ከዛ እንደዚህ አለ ቁጥር 5፣ ቁጥር 6፣ ተደፍቶም የማይሰግድ በዚያን ጊዜ በሚነድድ እሳት እቶን ውስጥ ይጣላል። ይሄ ሐሳቡን ነው የነገረን እንጂ አለ ብለው አላሰቡም። ለምን? Already አገልጋዮች ናቸው፣ ተቀጣሪዎች ናቸው። ስለዚህ አይሰግዱም ተብሎ አልታሰበም። እንደዚህ አይነት ልዩ ሐሳብ የሚያመጣ ሰው አልታሰበም። ተመሳሳይ ነው። ቁጥር 7፣ ስለዚህ በዚያን ጊዜ አሕዛብ ሁሉ የመለከቱን፣ የእምቢልታውን፣ የመስንቆ፣ የክራሩን፣ የበገናውን፣ የዘፈኑን ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋም የተናገሩ ሁሉ ምን አሉ? ተደፉ፣ ተደፉ። ንጉሱም ናቡከደነጾር ላቆመው ለወርቅ ምስል ሰገዱ። አሁን እንግዲህ ተመልከቱ፣ ሁሉም ዝቅ አለ። የቆመ ሰው ይታያል። ከዛስ በዚያን ጊዜ ከለዳውያን ቀርበው አይሁድን ከሰሱ። ለምን ሲባል ልዩ ሕዝብ። ለንጉሱም ለናቡከደነጾር ተናገሩ፣ እንዲሁም አሉ፣ ንጉሥ ሆይ 1000 ዓመት ንገስ። ምን አንተ ንጉሥ ሆይ የመለከት፣ የእምቢልታ፣ የመሰንቆ፣ የክራር፣ የበገና፣ የዋሽንት፣ የዘፈን ሁሉ ድምፅ የሚሰማ ሰው ሁሉ ተደፍቶ ለወርቁ ምስል ይስገድ፣ ተደፍቶም የማይሰግድ በሚነድድ እሳት እቶን ይጣል ብለህ አዘሃል። በባቢሎን አውራጃ ላይ የሾምካቸው ሲድራቅ፣ ሚሳቅ፣ አብድናጎ የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝህን እምቢ ብለዋል። አማልክትን አያመልኩም፣ ላቆምከው ለወርቁ ምስል አይሰግዱም። ናቡከደነጾርም በብስጭት በቁጣ ሲድራቅ፣ ሚሳቅ፣ አብድናጎም ያመጡ ዘንድ አዘዘ። እነዚህንም ሰዎች ወደ ንጉሡ ፊት አመጧቸው። ናቡከደነጾርም ሲድራቅ፣ ሚሳቅ፣ አብድናጎም ሆይ አምላኬ አለማምለካችሁ፣ ላቆምኩት ለወርቁ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱን፣ የእምቢልታውን፣ የመሰንቆን፣ የክራሩን፣ የበገናውን፣ የዋሽንቱን፣ የዘፈኑን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያ ጊዜ በሚነደድ እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ሲድራቅ ሚሳቅ አብደናጎም መለሱ፣ ንጉሱንም ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካቸው ከሚነደው ከእሳት እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል ንጉሥ ሆይ። ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትህን እንደ አምላክህን እንዳናመልክ ላቆምከው ለወርቁ ምስል እንዳንሰግድ እወቅ አሉ። ተመልከቱ እንግዲህ አሁን እዚህ ክፍል ላይ ብዙዎቹ አንድ ምርጫ ነው ያላቸው። ላቆመው ምስል ስገድ ውስጥ በሉ መስገድ ነው። እነዚህ ልዩ ሰዎች ግን ሁለት ምርጫ አላቸው። አልሰግድም አሉ። ወይ መስገድ ወይ አለመስገድ ነው። አንሰግድም አሉ። በኢየሱስም ሁለት ምርጫ አላችሁ። በዚህ ዓለም ላይ ታውቃላችሁ፣ ይሄ ነገር እንዲሁ እየተደመምን ለህፃናቶች የምናወራላቸው ታሪክ አይደለም። የሚቀጥል ሰው ይሄ የህፃናቶች ታሪክ አይደለም። Sunday school የምንማረው ታሪክ አለ። ይሄ ታሪክ right now በዚህ ዘመን ላይ ላለ ነው ለእኔና ለእናንተ ለቆመው ምስል እንዳንሰግድ የሚያስተምር፣ ምርጫ እንዳለን የሚያስተምር የእግዚአብሔር ቃል ነው። ብዙ ሰው በዚህ ነገር ስለማያውቅ ነው። አሁን በዚህ ሰዓት ምናልባት ምስል ቆሞ ስገዱ ላትባሉ ትችላላችሁ። ግን system ስገዱ እያለ ነው። ሁኔታ ስገዱ እያለ ነው። ስራዎቻችሁ ስገዱልኝ እያለ ነው። ሁኔታዎች ስገዱልኝ እያለ ነው። ገንዘብ ስገድልኝ እያለ ነው። ሌላው እንደሚሰግድ፣ እንትና እንደሚሰግድ ስገድ እያለ ነው። የለም፣ ሌሎቹም በዚህ ሰዓት ምስል አይሰሩም። ታውቃላችሁ፣ አሕዛቦች እኮ ምስል እኮ ሰርተው አያውቁም። ግን የሚሰግዱለት ነገር አለ ነው እያልኳችሁ ያለው። ምን ማለት ነው? የሚታመኑበት ነገር አለ። ልባቸውን ያንጠለጠሉበት ነገር አለ። ይሄ ነው የሚሉታል። እነሱ ሲሰግዱ ተመሳስለው ትሰግዳለህ ወይ? System ኡን ፍራቻ፣ ሁኔታውን ፍራቻ፣ ኢኮኖሚውን ፍራቻ የምትሰግድ ከሆነ ዛሬ እየነገረህ ነው ይሄ ቃል። ምርጫ አለ፣ እምቢ የማለት። እግዚአብሔር ያድነኛል ባልሰግድ፣ ሊመጣ ካለው ጥፋት ያድነኛል፣ ከኢኮኖሚው ግሽፈት ያድነኛል እግዚአብሔር፣ አልሰግድም፣ እግዚአብሔር ይታደጋል ቤተሰቦቼን ማለት እንድንችል ነው የተጻፈው። እሺ፣ Sunday school ሄደን የምናነብላቸው ታሪክ አይደለም። አለ፣ በዚህ ዘመን ተመሳሳይ ነገር አለ። በቃ አለ። ሁሉም እንዲሰግዱለት የተቀመጡ ምስሎች አሉ። እግዚአብሔር በኢየሱስ ምርጫ እንድንመርጥ ያደርገን። እምቢ የማለት ምርጫ፣ no፣ ለዚህ ምስል አልሰግድም። አየህ፣ ይህ ምርጫ ነው። ስጥ ስትባል no፣ እኔ አልሰጥም፣ ሌሎቹ ሁሉ ሰጥተዋል፣ እኔ ግን አልሰጥም፣ ይህንን ነገር አልሰጥም። ምርጫ ነው። አየህ፣ ምርጫ ነው። አድርግ ስትባል፣ ተማሪ ስትሆን ኮርጅ ሲልህ እኔ አልኮርጅም። ልክ እንዳልሆነ የምታውቀው ነገር ከሆነ፣ opportunity ሲመጣልህ ሁሉም እኮ እዚህ ነገር ሰርቷል፣ ይሄን እኮ አድርጓል፣ እኔ አላደርግም። ምርጫ ነው። አየህ፣ ለካ ምርጫ አለ። እሺ ማለት ብቻ ሳይሆን እምቢ ማለት ምርጫ አለ። ለምን ሲባል የታመንነው እግዚአብሔር ነው። እሱን የሚያሳዝን ነገርን አንመርጥም። እኛ አምላክ አለን፣ ብትጥለን የሚያድነን አለ። አየህ፣ እንዲህ ካልሆነ እኮ business fail ያደርጋል፣ ይበላሻል እኮ system ኡ እኮ እንደዚህ ነው ምናምን። No, no, no፣ አይበላሽም፣ ያድነኛል። ከ system ኡ failure ያድነኛል። ዛሬ በኢየሱስ ክርስቶስ ስም መምረጥ ይሁንልን። ስለዚህ 2 ደቂቃ ሰጠኋችሁ። በኢየሱስ ስም ላለመስገድ ምረጡ። አሁን ላለመስገድ፣ ላለመደፋት፣ ሙዚቃውን በሰማን ጊዜ፣ ድምፁን በሰማን ጊዜ ተከትለን አብረን ድፍት ላለማለት ምረጡ ዛሬ። በዚህ በ system ኡ፣ በ social media ው፣ በቢዝነሱ ዓለም፣ በምኑ ዓለም ያላችሁ፣ በትምህርቱ ዓለም ያላችሁ ላለመመሳሰል፣ ስገዱ ለተባለው ነገር አብሮ ላለመንበርከክ፣ እግዚአብሔርን ለማያከብር ነገር ምርጫ አለን። ምን የማለት? እምቢ የማለት። ብትጥለኝ እንኳን እሳት ውስጥ እዚህ ነገር ውስጥ አልሳተፍም እኔ የምንል ያደርገን በኢየሱስ። 2 ደቂቃ ሰጠኋችሁ። በኢየሱስ ስም እግዚአብሔር አልሰግድም፣ ለዚህ ዓለም system አልሰግድም፣ ለቀረበው ለቆመው ምስል አልሰግድም፣ ሰይጣን ላደራጀው ነገር አልሰግድም፣ እግዚአብሔርን ለማያከብረው ነገር አልንበረከክም። በጌታ በኢየሱስ ስም እግዚአብሔር ጊዜ ለሚበላ ነገር አልሰግድም። በናዝሬቱ በኢየሱስ ስም ማራባሾና ማጋዶሳ። 2 ደቂቃ በዚህ ርዕስ ላይ ነው የምንጸልየው። እምቢ እያለን እንጸልይ። በኢየሱስ ስም እግዚአብሔር ሆይ እኔ በዚህ ነገር ውስጥ አልቀላቀል፣ እቆማለሁ። በኢየሱስ ስም እግዚአብሔር አልሰግድም። ለቆመው ምስል አልሰግድም። በኢየሱስ ስም እግዚአብሔር ለተደራጀው ነገር ሁሉ ለሚንበረከኩለት፣ ሁሉ ለሚደፉለት፣ ልክ ላልሆነው ምስል በኢየሱስ ስም አልንበረከክም። እግዚአብሔር በጌታ በኢየሱስ ስም ለሚያስፈራራው ኢኮኖሚ ይበላሻል፣ ኑሮ ይበላሻል፣ ሁኔታው ያበላሽብሃል እያለ ተመሳስሎ ለሚያስፈራራው system አልሰግድም። በኢየሱስ ስም አልንበረከክም። በኢየሱስ ራባጋዶና ማሻንዳ ላባጋዱራ ኤልቫራጋዱራ ላባሳኪላ ብሮሼንዳ ማካሮ ዞንዶሮ ቦጎዶ። እግዚአብሔር ማስተዋልን ስጠን፣ ማስተዋልን ስጠን። ለዚህ ነገር እንዳንንበረከክ የሚያደርግ የእግዚአብሔር ኃይል በእኛ ውስጥ አለ። የእግዚአብሔር ኃይል በእኔ ውስጥ አለ። በኢየሱስ እምቢ እላለሁ። ማታሮ ሶንዶ ሎብሮጎ ሺዳ ላባጋዶ ላብራዚካ ሮቦጆኖ ሞጎዶሳ ኤልባራዲያጋዶ ላባራ ላቦራ ኢናማጋዶራ ሴኬሌ ብሬጌዶላባ ኤልቫቱራባኒያ ማጋዶራ ሌግራባ ሶንዶሮ ሎቦጎዶሳ ራዤዳ ባላጋዶራ ላቦያ በናዝሬቱ በኢየሱስ እግዚአብሔር ሆይ እምቢ ማለት የምንችልበት ጸጋ፣ እምቢ ማለት የምንችልበት ጸጋ በናዝሬቱ በኢየሱስ እግዚአብሔር አልሰግድም፣ ለምስሉ አልሰግድም። እግዚአብሔር ሆይ አልሰግድም። ማታራ ጄኒያ ማጋዱላ ኤላብራጋዱላ ብራጋዲላ ቦጋራ ዲያላ ዶስ ኤባራ ዜካኖ ሼና ማጋዱላ ባራ ዲያጋዶላ ብሮጋዶሎቦ ራባጋዶላ ብሮሴንዳ ላቦ ሻዳላ ቦጋራ ላቦ ጋራ ላቦ ላቦ ጋራ ላቦ ራባባጋዶላ ብራጋዶላ ቦራ ላቦ ራባባባባባባባባ ሬካቶሎቦ ሶንዶሎቦሮሎቦ። እግዚአብሔር አባት ሆይ እምቢ ለማለት እንድንችል፣ እምቢ ለማለት እንድንችል፣ እግዚአብሔር ሆይ እምቢ ማለት እንድንችል፣ እግዚአብሔር ሆይ በምርጫ የተሞላ፣ በምርጫ የተሞላ፣ በምርጫ የተሞላ እንዲሆን፣ በምርጫ የተሞላ እንዲሆን ሕይወታችን። ማማቴሌ በጌዴሌቤ ሮቦቦዶሎሻ ዲጋዶላ ሴንዳ ላብሮቦዶላ ኤክራባጂና ማግላቦጋዶላ ብሮጋዲጋዶስ ፓራዲጋዶሎ ብሮጎዶሎ ብሮጎዶሎ ብሮጎ ሲዳላ ብሮሺና ማግላቦጋዶላ ብሮጎዶቦ ማራባጋዶላ ብራጋዶላ ቦራላ ቦራላ ቦራላቦ ዛትራጂና ማግላቦጋዲያላ ብሮጋዳላ ብሮጋዳላ ቦጋዳላቦ ቫትራባጂና ማግላባጋዶላ ባራላ ቦራላ ቦጋዳላቦ ራባጋዶላ ቦራላ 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 ቦጋዳላ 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 ራባባባባባጋዱላ ቦሼ ማራባሳንዶ ራባጋዱራ አላብራሼንዳ ላብራጋዶላ ባራላባ ራካቶራ ባባጂና ማግላባጋዶራ ላባ ራባየኒያ ማጋንቶሮቦጌና ማጋዶራ ኤክላባጋዶራ ባዲና ማግላቦጋራ ላቡራ ላባጋዲላ ቡራ ላቦ። ኦ መንፈስ ቅዱስ ስምህን እናከብረዋለን፣ እንባርከዋለን፣ ስምህን እንባርከዋለን። Holy Spirit, Holy Spirit, Holy Spirit, Holy Spirit, Holy Spirit, Holy Spirit. ራባባዲና ማዴሌ በጀገ በጌዶላ ላቦጋራ ላባ ሳጋላባዲ ላቦራ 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 ላቦ። Oh yes, oh yes. ኦ ስምህ ይባረክ። ኦ ስምህ ይባረክ።
Lifted up, glorified.
እግዚአብሔር ሆይ በኢየሱስ ስም በአንተ ላይ መታመን መደገፍ ይሁንልን። በጌታ በኢየሱስ ስም እግዚአብሔር መምረጥ በሌለብን ነገር ላይ እግዚአብሔር ትክክለኛውን ምርጫ እንድንወስን እንድናደርግ የሚረዳ የእግዚአብሔር ጸጋ ይለቀቅ። በኢየሱስ ስም እግዚአብሔር ሆይ እምቢ ለማለት ልባችን ይጠንክር። እግዚአብሔር ሆይ ልክ ያልሆነ ነገር፣ አንተን የማያከብር ግብስብስ የሆነ ነገር፣ ጣዖት አምላኪነት የሆነ ነገር፣ እንግዳ ነገርን መከተል፣ እግዚአብሔር የማይከብርበትን በሕይወት በኑሯችን የሚገጥመንን ክፉ ነገር እግዚአብሔር ሆይ ላለመሳተፍ እምቢ ማለት የምንችልበት መንፈሳዊ ኃይል ይለቀቅልን። እግዚአብሔር አባት ሆይ አንተን ለማክበር ብቻ እንድንራመድ እምቢ የሚለ እግዚአብሔር ሆይ ጸጋ በእኛ ሕይወት ላይ ይገለጥ። Wow, wow! ኢየሱስ ክርስቶስ ጌታ ነው።
King of kings and Lord of lords, we return thanks. Oh,
የእግዚአብሔር ስም ይባረክ። ሌላው ደግሞ ምርጫ የምናይበት አንዱ ነገር እዛው ምዕራፍ 6 ላይ ከዳንኤል መጽሐፍ ብቻ ነው እያነሳው እየጸለይን ያለ ነው። ዳንኤል ምዕራፍ 6 ስለ ምርጫ ነው የምንጸልየው። ምርጫ አለን የሚል ሀሳብ ነው እያወራኋቸው ያለሁት። ምንም ነገር ላይ በዚህ ዓለም እስከኖርን ድረስ ምርጫ የለም እኮ ምናምን ብለን ተመሳስለን የማንኖርባቸው ነገሮች አሉ፣ compromise የማናደርግ። ግን እቺ ዓለም አስመስላ እያቀረበችን ያለው በዚህ ዘመን ልክ እንደነ ዳንኤል ምርጫ እንደሌለ፣ በቃ በዛ system ካልሄዳችሁ፣ በዛ አካሄድ ካልሄዳችሁ፣ በዛ ውንብድና፣ በዛ ስርቆት፣ በዛ ፍላጎት ካልሄድን Successful እንደማንሆን አይነት አለ። No፣ በዚህ መጽሐፍ ላይ ታሪኩ ላይ ስታዩ the most successful ሰው ከዛ ምድር ላይ ማለት ነው ከተጠሩ ከተሰበሰቡ ዳንኤልና ጓደኞቹ ናቸው። ሶስት መንግስት በተቀያየረ እነሱ ምንም position ኣቸውን ያለቀቁ powerful ሰዎች ነበሩ። እምቢ ማለት powerful ያደርጋል። እግዚአብሔር መታመን፣ እግዚአብሔር ኃይል ይብዛልን፣ ጸጋው ይብዛልን። ትንቢተ ዳንኤል ምዕራፍ 6 ላይ ደግሞ እንዲህ ሆነ። ዳርዮስም በመንግስቱ ሁሉ ዘንድ እንዲሁ በ120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱ ሂሳቡን ያመጡላቸው ዘንድ ንጉስም እንዳይጎዳ ሶስት አለቆች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበር። እንግዲህ ከሶስት ሰዎች አንዱ ዳንኤል ነው፣ ሚኒስተር ነው። ዳንኤልም መልካም መንፈስ ስላለው ከአለቆች ከመሳፍንት በለጠ አለ። አሜን። መልካም መንፈስ በእኛ ላይ ይሁን። በኢየሱስ መለያችን መልካም መንፈስ ይሁን፣ መቀላጠፍ አይደለም። ያችሁ ዳንኤል ተሾሟል፣ ግን ከሌሎቹ ያስበለጠው መልካም መንፈስ ስላለው መጽሐፍ ቅዱስ እንዲህ እንደሚለው ዳንኤልም ይላል፣ then this Daniel was preferred above the presidents and princes because an excellent spirit በሱ ላይ ነበር ይላል። በኢየሱስም ያንን excellence የሆነ spirit በእኛ ህይወት ላይ እንዲሆን በኢየሱስ excellent የሆነ spirit mind፣ excellent የሆነ mind ከአለቆች ከመሳፍንት በለጠ ይለዋል። ብልጫችሁ በኢየሱስ ስም የልቀት መንፈስ ይሁን። Spirit of excellence ብልጫችን ይሁን በኢየሱስ ስም። Wow! ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። ይሄን ነው መሾም ያለብኝ። Spirit of excellence አለው። የዚያን ጊዜ አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ቅናት ያዛቸው። ቀላል አይደለም። ፕሬዚዳንትና prince ባሉበት ዳንኤል ገዢ ሊደረግ ነው፣ በላያቸው ሊደረግ ነው። ለምን ሲባል በልቀት መንፈስ ምንም አላላቸው፣ ምንም አላደረገም። ከዛ immediately በሱ ላይ ሰበብ ይፈልጉ ጀመራል። ነገር ግን የታመነ ነበረና ስህተትና በደል አልተገኘበትም። በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም ማለት ኢየሱስ ጌታ። በኢየሱስ ስም በታማኝነት እግዚአብሔር ይባርካችሁ። Spirit of excellence አንዱ ታማኝነት ነው። ሰው ቢያየንም ባያየንም አለመወንበድ፣ በቃ እግዚአብሔርን ታምነን በጽናት በትክክለኝነት በተሰጠን task ኃላፊነት ውስጥ በታማኝነት ለጌታ እንደሚሰራ ማገልገል ነው። በዚህ spirit እግዚአብሔር ይባርከን እና አላገኙበትም አለ፣ አንዳች የለበትም ዳንኤል ላይ። ብቸኛ ሊያገኙበት የሚችለውን ሲነጋገሩ ስሙ። እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። በኢየሱስ ስም ብቸኛ በእናንተ ላይ ሰው ፈልጎ የሚያገኘው ክፍተት በአምላካችሁ ጉዳይ ይሁን። ሃሌሉያ። Compromise እንደማያደርግ ያውቃል በሕጉ። እግዚአብሔር ስሙ ይባረክ። በዚህ መንፈስ እግዚአብሔር ይባርከን። የዚያም ጊዜ አለቆቹ መሳፍንቱ ወደ ንጉሡ ተሰብስበው እንዲህ አሉት፣ ንጉሥ ዳርዮስ ሆይ 1000 ዓመት ንገስ። ይኸው ሊያሽቃብጡ ነው። ጌታ ይገስጸው ይህንን መንፈስ። የመንግስቱ አለቆች ሁሉ፣ ሹማምንቶች፣ መሳፍንት፣ አማካሪዎች፣ አዛዦች ንጉሥ ሆይ ከአንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሥን ሕግና ብርቱ ትእዛዝ ይውጣ ዘንድ ተማከሩ። አሁንም ንጉሥ ሆይ እንደማይለወጠው እንደ ሜዶንና እንደ ፋርስ ሕግ እንደማይለወጥ ትእዛዙን አጽና፣ ጽሕፈቱን ጻፍ። ንጉሥ ዳርዮስም ጽሕፈቱንና ትእዛዙን ጻፈ አለ። ዝም ብሎ ይመራል ንጉሱ ልክ ባልሆኑ አማካሪዎች። Unnecessary ነገር እያደረገ ነው። ለዳንኤል ሲባል ሕግ እየወጣ ነው። By the way ዳንኤልም ጽሕፈቱን እንደተጻፈ ተመልከቱ እንግዲህ ባወቀ ጊዜ ልመና ነው እንግዲህ ሌላ ነገር አምልኮ ምናምን አለ ሌላ ወደ ሌላ አምላክ እንዳይለመን ምንም ነገር እና የሚገርመው ይሄ ነው። ዳንኤልም አለ ሳያውቅ አይደለም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። ምን ሊያደርግ? የእልፍኙን መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር።
ቀድሞ ያደርግ እንደነበረ በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ አለ። ኢየሱስ ጌታ። በየዕለቱ ነው። ኢየሱስ ጌታ። ምርጫ አለ። አየህ፣ እንዳንጸልይ፣ እግዚአብሔርን ፊት እንዳንፈልግ የሚያደርግ ሁኔታ ቢመጣ፣ pressure ቢያደርግ፣ push ቢያደርግ ምርጫ አለ። ያንን ከሰማ በኋላ በርህን ዘግተህ መስኮትህን ከፍተህ ትጸልያለህ። ኢየሱስ ጌታ ነው። ይህንን ምርጫ እንድንመርጥ እግዚአብሔር ጸጋ ያብዛልን። ይሄንን ምርጫ እንድንመርጥ ሰምቶ እኮ ነው የሚለው፣ ሳይሰማ ቀርቷልም። ሰምቶ ሁል ጊዜ እንደሚያደርገው ጸሎቱን ቀጠለ። በኢየሱስም ጸሎታችንን መቀጠል ይሁንልን። አሁን ዳሪዮስ አለ በዚህ ዘመን፣ ስራችሁ አለ። ለምሳሌ ከስራችሁ በቀር ማንንም እንዳትጎበኙ የሚያደርግ ትዕዛዝ ወጥቷል። Social media አለ። ከ social media ችሁ በቀር ማንንም እንዳትጎበኙ ትዕዛዝ ወጥቷል። በኢየሱስ ስም እኛ ግን መስኮታችንን ከፍተን ወደ እግዚአብሔር ልመና ማድረግ ይሁንልን። አዎ ግን እኮ እንደዚህ ያደርጋል። ምንም ግድ የለም። የወጣ ህግ አለ፣ ችግር የለውም። የአምላኬ ህግ ከሁሉ ይበልጣል። አሜን። ስለዚህ 2 ደቂቃ በዚህ ርዕስ ላይ ነው የምንጸልየው። በኢየሱስ ስም እንዳንንበረከክ፣ የእግዚአብሔርን የአምላካችንን ፊት እንዳንፈልግ፣ ወደሱ ልመና እንዳናቀርብ የሚገዳደር፣ የያዘን፣ የጨበጠን፣ አንገታችን ላይ የቆመ የትኛውም system በናዝሬቱ በኢየሱስ ስም ዛሬ የፈረሰ ይሁን። በኢየሱስ ስም ጊዜያችንን የሚገዳደር፣ ጊዜያችንን ሊይዝ የሚፈልግ፣ ወደ እግዚአብሔር ጎራ እንዳንል፣ እንዳንጸልይ ሊከታተል የሚፈልግ ማናቸውም ነገር በናዝሬቱ በኢየሱስ ስም ዛሬ የተያዘ ይሁን። 2 ደቂቃ በዚህ ርዕስ ላይ እንጸልያለን ሁላችንም። ማላቦራስ ያጋዶ አባ እግዚአብሔር ሆይ፣ በጌታ በኢየሱስ ስም እግዚአብሔር ሆይ ጸልያለሁ። እንዳንንበረከክ፣ ፊትህን እንዳንፈልግ የሚከለክል ህግ፣ የሚከለክል ህግ፣ የሚከለክል system፣ የሚከለክል የጊዜ ሁኔታ፣ የሚከለክል ስራ፣ የሚከለክል እግዚአብሔር አለ የተባለ ነገር በዚህ ሰዓት በህይወታችን ላይ የተጋረጠ፣ በፊት ጎራ እንዳንል፣ እንዳንንበረከክ፣ ፊትህን እንዳንፈልግ እግዚአብሔር ያለ የቆመ ማንኛውም ነገር በኢየሱስ ስም እግዚአብሔር ከፊታችን የፈረሰ ይሁን። እግዚአብሔር ሆይ ያንተን ፊት እንዳንፈልግ ያለ እግዚአብሔር ሆይ ያንተን ልባችንን ያወረደ እግዚአብሔር ሕግ የወጣበት እግዚአብሔር አንተን እንዳንፈልግ፣ እግዚአብሔር ከአንተ ጋር ጊዜ እንዳናሳልፍ፣ ከአንተ ጋር ጊዜ እንዳናሳልፍ የሚከላከለውን ነገር እግዚአብሔር ዛሬ አንተን እንመርጣለን። አንተን ለመከተል እንመርጣለን። ለመንበርከክ እንመርጣለን። እንደ ልማዳችን ፊትህን መፈለግ እንመርጣለን። ፊትህን መፈለግ እንመርጣለን። በኢየሱስ ስም እግዚአብሔር ሆይ ራባጋዶራ ባሼዳ ላቦጎዶቦሳ ሪባጋዶሎቦጎዶሳ ዤባራባጋዶላቦራላቦ ማጋሾዳላብሮጋዶላባ ማጌላላቦ ሴንዳላቦጋዶ እመርጣለሁ። እግዚአብሔር ሆይ ፊትህ የመገኘትን ምርጫ እመርጣለሁ። እግዚአብሔር እንደ ልማዴ አንተ ጋር የመምጣት ምርጫ እመርጣለሁ። አስገዳጅ የሚመስል ሁኔታ ቢፈጠር እንኳን እግዚአብሔር የምንመርጠው አንተ ጋር መገኘት ይሁንልን። አስገዳጅ የሚመስል ሁኔታ ቢመጣ የምንመርጠው እግዚአብሔር አንተ ጋር መገኘት መሰንበት ይሁን። ማላግራባ ሼዳ ባጋዶሳ ራባጋዶ ላብራጋዶ ላብራስ ዤባላባላባላቦራላባጋዶ ሬባባባባባባጋዶ ሪባዲያ ላብሮጎዶሳ ኪላብራ የሚያስፈራ የሚመስል ምርጫ እንኳን ቢኖር እግዚአብሔር ሆይ የሚከብድ የሚመስል፣ የሚያሳጣ የሚመስል ነገር ግን እግዚአብሔር በፊት መገኘትን ምርጫ እንደ ቀላል አናየው። በኢየሱስ ስም እንመርጣለን። እግዚአብሔር ሆይ አንተን መፈለግ እንመርጣለን። እግዚአብሔር ሆይ አንተ ጋር ጎራ ማለት እንመርጣለን። እግዚአብሔር ሆይ ሻባራጋዶላ ብራዲጋዶሳ ራባባባባኒያ ጌቴሌቤሬቦሳ ዤብራጋዶላ ብሮጋዶላ ብራሴንዳላ ብሮሺዳጋዶላ ብሮጋዳላ ብራያላ ባራላቦ ማግራባጄና ማግራዶራ ላባጋዶራ ላባ ቬካሮባ ሳንዴላ ብሮጋዶራ ዜት ላባራባጂኒያ ማጋዶራ ላቦ ቫካሎሳ ዲያጋላቦራ ላቦያ ማጄራ ባጋዶላ ብራጋዶላ ብራጋዶ ኤራባጋዲ ላቦራ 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 ላቦ ጋራ ላቦ ቫኒያ ማክራባጄና ማጋንዶላ ባድሪያ ዳጋዶላ ብሮጎዶሎ ቦሮሎ ቦጎዶሎ ቦሮ ማካሮሳንዳላ ብሮጋጦላ ኤባራቢያጋሎ ሳንዴላ። እግዚአብሔር የድፍረትን መንፈስ፣ የድፍረትን ኃይል፣ የድፍረትን ነገር እግዚአብሔር ለማድረግ፣ ለመስራት፣ ለአንተ እግዚአብሔር ለመቀናጀት፣ ለመቀጠል፣ ለመወሰን፣ ለመፈጸም የድፍረት ኃይል በእኛ ላይ እግዚአብሔር እንዲሆን። አማንቴላ ባጋንዱ ቫክራባጂና ማጋሊያ ቦራዲያና ማንቴሌቬ ሮሳዲጋዶላ ብሮሲካ ሮቦሼና ማጋዱራ ኤግላባጋዲራ ባንዴላ ቫኖ ማንቴሬ ዴቤሌቤንዴ ራባሳጋቼላ ብራጋዱላ ብራላ ማጋዶል ራባሳንዳላ ብራጋዱራ ራብራዜካ ሌብራሼና ማግላ ባጋዱራ ራባጋዶላ ብራዲያላ ብሮሳንዳላ ብሮጋዶራ ቫክራባጄና ማጋዱራ ላብራጋዶ ራባጋዶላ ብራጋዶላ ብራጋዶራ ኢየሱስ ስምህ ይባረክ፣ ስምህ ይባረክ። ባካላ ብራጋዶ ሻላብራጋዶራ። Oh yes, oh yes, oh yes። እግዚአብሔር አባ ያንተን ሐሳብ መምረጥ እንዲሆንልን፣ ከሜዶንና ከፋርስ ሕግ ይልቅ፣ ከማይሻር ከሚመስለው ሕግ ይልቅ እግዚአብሔር ሆይ ያንተን ሐሳብ መምረጥ እንዲሆንልን፣ እግዚአብሔር ሆይ ወደ መንበርከክ መሄድ እንድንችል፣ እግዚአብሔር ሆይ በጊዜያችን እግዚአብሔር አንተን ለማክበር የጸሎት ጊዜያችንን፣ የጸሎት ሕይወታችንን ሊሻማ የሚመጣ የትኛውም ትእዛዝ፣ ሕግ፣ ሁኔታ አስገዳጅ የሚመስል በጌታ በኢየሱስ ስም ልማዳችንን እንዳያስጥለን፣ ፊትህን መፈለግ እንዳያስጥለን፣ አንተ ጋር መምጣት እንዳያስጥለን እግዚአብሔር ሆይ በእምነት እንጸልያለን። በኢየሱስ ስም ከአንተ ጋር ያለንን ህብረት እንዳያስጥለን፣ ከአንተ ጋር ያለንን ህብረት እንዳያስጥለን የትኛውም አስገዳጅ የሚመስል እግዚአብሔር አባት ሆይ ያንተ ጋር ያለንን ህብረት ሊቋጭ ሊያቋርጥ የተዘረጋ system፣ የተዘረጋ መስመር፣ እግዚአብሔር ከአንተ ጋር ባለን ሁኔታ ላይ የተዘረጋ መስመር በጌታ በኢየሱስ ስም እግዚአብሔር እንዳያስጥለን፣ በኢየሱስ ስም እንዳያስጥለን፣ በኢየሱስ ስም እንዳያስጥለን። ላባሃዶራ ሳንዳ ላብራጋዶራ ኦ ላግራዲ ላብሮ ሼዴሌቤዴሌቤዴ ግላባጋዶራ ላቦ ራባጄና ማግላባጋዶራ ላብሮጋዶላ ዲያላቦሳ ዤክራባዳ ላብሮጋዳና ማንቴላ ባጋዱራ ላባያ ኤጋላት ራባጂና ማጋንዴሌ ብሬጌዴሌ ቤሬሌ ቤሬሌ ቤ። Oh yes. Oh yes. እግዚአብሔር ይመስገን። Oh yes. እግዚአብሔር ሆይ በኢየሱስ ስም ትክክለኛ ምርጫ መምረጥ ይሁንልን። ትክክለኛ ምርጫ መምረጥ ይሁንልን። እግዚአብሔር አንተን ለማክበር ትክክለኛ ምርጫ መምረጥ ይሁንልን። Oh yes. ሉቃስ ምዕራፍ 10፣ ሉቃስ ወንጌል ምዕራፍ 10፣ ሉቃስ ወንጌል ምዕራፍ 10። እዚህ ጋር ስለ ደጉ ሳምራዊ ኢየሱስ ከተናገረ በኋላ ልክ ከቁጥር 31 ጀምሮ፣ ሉቃስ ወንጌል ምዕራፍ 10 ከቁጥር 28 ጀምሮ ስለ እሱ ሲያወራ ነበር። ከዛ ልክ ቁጥር 38 ላይ እንደዚህ ብሎ ይጀምራል። በጣም የምናውቀው ክፍል ነው። በዚህ ርዕስ ላይ ግን አስፈላጊ ስለሆነ እንጸልይበታለን። ሲሄዱም አለ እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ማርታ የተባለች አንዲት ሴት በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ልትወስድባት ነው ይሄን እድሏን ከማርያም። ኢየሱስ ያለውን ስሙ። ኢየሱስ መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪማለሽ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም እድልን መርጣለች፣ ከእርሷ አይወሰድባትም አላት። ምርጫ ነው። ይሄንን መልካም እድል መምረጥ ትችላላችሁ፣ መምረጥ ትችላላችሁ። ምርጫ ነው። ብዙ ሰው እኔ ስለማልችል ነው፣ በስራ ስለምባክን ነው፣ ስራ busy ስለሆንኩ ነው። No, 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 no፣ ምርጫ ነው። በቃ ይሄንን ያለው ኢየሱስ ምርጫ ነው ያለው፣ ግዴታ አይደለም። አሁን ያላችሁበት ሁኔታ እንዲህ የተወጠራችሁበት ነገር ካለ፣ እግዚአብሔር ፊት ቁጭ ብላችሁ እንዳትማሩ ያደረጋችሁ ነገር ካለ መርጣችሁት ነው። በቃ በኢየሱስ ስም ዛሬ መልካምን እድል መምረጥ ይሁንልን። ምንጸልየው አሁን እግዚአብሔር መልካም እድልን እንድንመርጥ ማስተዋል እንዲሰጠን ጸልዩ። እግዚአብሔር መልካም እድልን፣ የማያባክን እድል፣ የማያሳውክ እድል። ትታወኪያለሽ በብዙ ነገር አለ፣ ትጨነቂያለሽ አለ። በኢየሱስም ወደሚያስጨንቅ ወደሚያውክ እድል የሚመርጡ ሰዎች አሉ። ለዛ ነው እዛ ናቸው፣ ግን በቃ ሁሌ እየታወኩ እየተጨነቁ ልክ እንዳልሆኑ በቃ እያንቀሸቀሻቸው ይመጣሉ። ደግሞ ያህሉ ያኛውን እድል የመረጠ ሰው ምንድን ነው ይሄ ምና። በኢየሱስም ዛሬ መልካምን እድል መምረጥ ይሁንልን። አሜን አሜን አሜን። እስቲ መልካምን እድል መርጣለሁ በሉ። መልካምን እድል መርጣለሁ ብላችሁ ጻፉ። እስቲ ዛሬ መልካም እድል የምንመርጥበት ቀን ነው። ምርጫ የሚል ቃል እና ኢየሱስ direct ነው ያለው። ማርያም ማለት መልካም እድል መርጣለች፣ ምርጫዋ ነው አለ። አንቺም መርጠሽ ነው እዛ የምትሰሪው እየባከንሽ ያለሽው። ትችያለሽ፣ ስሪልኝ አላልኩሽም ነው። ገብቷቸዋል። እንዲህ አቅርቢልን ያለሽ ሰው የለም። መልካም እድልን መርጣለች አለ። በቃ ግን በስጋዊ መልካም የሚመስለው ስታዩ እንግዲህ እንደ አንድ ሴት ሆናችሁ በዛ ሰፈር ብትሆኑ እንግዳ ተቀብላችሁ ቁጭ ብትል ሳሎን ላይ ቁጭ ብላ ከእንግዳው ጋር አንቺ ምንድነው ሰነፍ ነይ እንጂ እዛ ምናምን ልትሉ ነው የሚመስለው። በስጋ አይን መልካም የተመረጠ የሚመስለው ያኛው ነው። ኢየሱስ ግን መልካም እድል የመረጠችው ማርያም ናት። ደግሞ ከእሱ አይወሰድም። በኢየሱስም ከህይወታችሁ የማይወሰደውን መልካሙን እድል መምረጥ ይሁንላችሁ ዛሬ። መልካሙን እድል ዛሬ መምረጥ ይሁንላችሁ። ሃሌሉያ። ስለዚህ አሁን የምንጸልየው መልካም እድል እንድንመርጥ፣ መባከን የሌለበትን መልካም እድል እንድንመርጥ ነው የምንጸልየው። መልካም እድል እንደ ምርጫ ነው ነው የምላችሁ። እኔ አሁን ከእናንተ የማይወሰድ ምርጫ ነው። መርጣችሁ ነው። ለመባከንም ሰው መርጦ ነው። መልካሙንም እድል ሰው መርጦት ነው የሚገባው። እኔ መልካሙን እድል እመርጣለሁ በኢየሱስ ስም። በእውነት በዚህ ዓመት 2018 መልካሙን እድል የምንመርጥበት ይሆንልን። መልካሙን እድል የምንመርጥበት ይሆንልን። እንደዚህ ነው እንግሊዘኛው የሚለው፣ ላንብብላችሁ። But one thing is needful፣ የሚፈለገውን ነገር መምረጥ ይሁንልን። የማያስፈልግ ነገር መርጠን መባከን ሳይሆን የሚያስፈልገውን አንዱን ነገር ያንን መምረጥ ይሁንልን በኢየሱስ። One thing, one thing ነው የሚያስፈልገዋል። ይሄ ሌላው ነገር አለም፣ አንድ ነገር ነው የሚያስፈልገዋል። One thing is needful and Mary has chosen that good part አለ። በኢየሱስ ስም ያንን good part መምረጥ ይሁንልን። ኢየሱስ ክርስቶስ ጌታ። ያንን good part መምረጥ ይሁንልን። I choose the good part በሉ እስቲ በእናታችሁ። I choose the good part። አይገርም? ህይወት የምርጫ ነው። እኛ በጣም ብዙ የምናጉረመረማቸው ነገሮች እዚህ ጋር ማርታ መታ እያጉረመረመች ነው።
አይገድህም ወይ? ብዙ እያጉረመረምን ያለውን ነገር ስላልመረጥ ነው by the way። በኢየሱስም I choose the good part, I choose the good part። ሃሌሉያ። እንግሊዘኛው ነው የሚለው። But Mary አለ። Needful የሚያደርገው አንድ ነገር ነው የሚያስፈልገው። እኛ ምግብ አይደለም በዚህ ሰዓት የሚያስፈልገን፣ አንድ ነገር ነው የሚያስፈልገው አለ። ልመግብሽ ነው የመጣሁት፣ እንድትመግቢኝ አይደለም ነው እያለ። ያንን good part ማርያም መረጠች። በኢየሱስም good part ኡን እናንተ ምረጡት። Good part ኡን እናንተ፣ አንቺ፣ አንተ ምረጠው በኢየሱስ ስም። I choose the good part. Mary has chosen ይለዋል። ፈለገችው፣ መረጠችው። መልካሙን እድል ያልመረጠ ሰው አንዱ by the way መገለጫው የሚያስታውቀው ማጉረምረም ህይወት ውስጥ አለ፣ መታወክ አለ፣ መጨነቅ አለ። ኢየሱስ ነው ያላት፣ ትጨነቂያለሽ፣ ትታወኪያለሽ። ለምን ሲባል good part ኡን አይደለም የመረጥሽው፣ መባከኑን ነው የመረጥሽው። ለዛ ነው እያቅበዘበዘሽ መተሽ አይገድህ ብራ ብትይ ብክነቱ ጋር አንቺ ስላለሽ ነው። Lose እያረግሽ እንደሆነ ስላወቅሽ ነው። በኢየሱስ ስም good part ኡን መምረጥ ይሁንልን እና የሚያውክ፣ የሚያስጨንቅ፣ የሚያባክናችሁን ነገር ሳይሆን good የሆነውን መልካሙን ነገር መምረጥ ይሁንላችሁ። Chosen ነው የሚለው። Make choice፣ select አደረገቻል። እዛ መሆን ይቻላል፣ እዚህ መሆን ይቻላል። ይሄንን መረጠቻል። I choose the good part in Jesus' name. I choose the good part in Jesus' name. Good part, good portion, good share። መልካምና መልካም ከሚመስለው good part ኡን የሚመርጥ ሰው አለ። Benefit የሚያደርግ፣ የሚጠቅማችሁ፣ ጭንቀት የሌለበት እሱ part ነው። አየህ፣ መታወክ የሌለበት እሱ part ነው። ስለዚህ 2 ደቂቃ አሁን የምንጸልየው እግዚአብሔር ሆይ መልካሙን እድል መምረጥ እንዲሆንልኝ እጸልያለሁ እያለን እንጸልይ። 2 ደቂቃ ሰጧችሁ። እግዚአብሔር በህይወቴ መልካሙን እድል፣ የሚያስፈልገው needful ኡን እድል አንዱን ያንን እንድመርጥ በኢየሱስ ስም፣ መባከን እንዳይሆን፣ መጨነቅ መታወክ እንዳይሆንብኝ ያንን ያቺን ጸሎት እንድትጸልዩ እፈልጋለሁ ከልባችሁ። እሺ፣ ማንም እናንተ ጋር የለም፣ የእናንተን ጸሎት የሚሰማ የለም። እድለኞች ናችሁ። ባይሆን እናንተ የኔን ትሰማላችሁ። ስለዚህ ግን አሁን ባላችሁበት እግዚአብሔር ሆይ አውቀዋለሁ ያንን good part፣ ያንን good part መምረጥ እንዲሆንልኝ በኢየሱስ ስም እያላችሁ ጸልዩ። በኢየሱስ ስም ይሄ ጸሎት ነው። በቃ መልካሙን እድል እንድትመርጡ የሚያስፈልገውን ያንን አንዱን የሚያስፈልገውን እመርጣለሁ በኢየሱስ ስም። ማራባሻ ዳጋዶሳ ማላቶራባያጋዶሳ ባላት ሬቤጄኔ ሜጌዶሳ። እግዚአብሔር አባት ሆይ ያንን ምርጫ እንድመርጥ፣ መልካሙን እድል እንድመርጥ፣ እግዚአብሔር በሕይወቶቼ ላይ በምርጫዎች እንዳልሳሳት፣ በመባከን እንዳልመርጥ፣ የሚያባክነውን እንዳልመርጥ፣ እግዚአብሔር ሆይ የሚያባክነውን እንዳልመርጥ፣ እግዚአብሔር ሆይ መልካሙን እድል፣ መልካሙን እድል የሚረባውን ማራባዞ ቶሮቦ ሻጣጦሳ ኤላብራሳቲላ ብሮሼሌሌቤጌሌቤዲያ ኢማትራባጃና ማጋዶ ረፔኬዴሌቤጌዴሌቤዴሌቤዴ ባራሳዳና ብራጋዶላ ባባባባጋዳ ማትራ ባባባባያ። እግዚአብሔር መልካሙን እድል፣ የማይወሰደውን እድል፣ በሰዎች በሁኔታ የማይወሰደውን እድል መምረጥ እንዲሆንልን። አፓራ I choose the good part. I will choose the good part. I will choose the good part. The needful one. የሚያስፈልገውን አንዱን ነገር በህይወቴ ላይ እግዚአብሔር ያመጣውን እድል፣ እድል ነው፣ እድል ነው። በኢየሱስ ስም ያንን መምረጥ ይሆንልህ። Good part, good part. እግዚአብሔር አንተን ሰምቶ መቀጠል፣ አንተ በተገኘህበት በዛ እድል ውስጥ መገኘት፣ እግዚአብሔር ሆይ መንጎዳጎድ አይደለም። እግዚአብሔር የማያስፈልግ ነገር መፈላለግ አይደለም። እግዚአብሔር አንተን መምረጥ፣ አንተን መምረጥ። አዛባጋዶ ላብራሼዳ ላብራጋዶ። የሚያባክነውን ሳይሆን፣ በጭንቀት የተሞላውን ሳይሆን፣ መታወኩን ሳይሆን፣ መልካሙን እድል፣ መልካሙን እድል፣ ከኛ የማይወሰደውን መልካሙን እድል መምረጥ ይሁንልን በኢየሱስ ስም፣ ይሁንልን በኢየሱስ ስም። ባራሻታ ብራጋዶ ሰካ ራዳ ላብራጋዶ ላባጋዳላ ራባጋዶ ሎቦሮ ሎቦሻ ዲባጋዶ።
ኤልፓራጋዶራ ባዲጋዶሳ ዲላብሮሼ ባላብራጋዶራ ማካላብራጋላባላባላባላባ ራባጋዶላ ብሮጋዶላ ብሮጋዳባ ዤፕራጋዶላ ብራጋዶላ ብራጋሳዲላ ብሮሺዳ ብላጋሮባዳላቦራ ኤክላባሻዳባራጋዶራ ኤላብራጋዶራ ዲጋዶላ ቦራ ላቦራ ላቦ ቫክራባያ ዲጋዶላ ባባ ቬክራባዳላ ብሮጋዶላ ብራጋዳ ዤፕራጋዶራ ባጋዶራ ባባ ቫካላ ብሮሴንዴሌ ብሬጌዴሌ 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 ሎፕሮሳታራ ብራጋዶ። እግዚአብሔር ሆይ መልካሙን እድል እንድንመርጥ፣ መልካሙን እድል እንድንመርጥ፣ መልካሙን እድል እንድንመርጥ የእግዚአብሔር መንፈስ አላብራባጄና ማግላዶራ አባ እግዚአብሔር ሆይ በምርጫችን መልካሙን እድል እንድንመርጥ። ሃሌሉያ። ማራዲና ቦላ ብሮሴዴሌ ብሬጌዴ ዤብራጋዶላ ቦራዲያጋላ ብሮጋዳ ኤሌ ብሬጌሼኒያ ማንታራ ባጋዲና ማንዶሮሎቦ ቪክራቲላ ብሮሴዴሌ ብሬጌሻና ማጋዲያላቦ። መልካሙን እድል እመርጣለሁ። እግዚአብሔር ሆይ ከኔ የማይወሰደውን፣ ከኔ የማይወሰደውን። ሊቫና ሀዲና ማጋዶላ ባያ እንዳራባ አባራ ሻካላ ብራጋላ ባያኔ ራባጋዶላ ብራጋዲያ ግላባጋዱና ማዲያና ማንዶሮ ሬፕራሻዳላ ብሮጋዶላ ብራጋዲያና ማንታራ ሀሊያ ባንቶሮቦ ቬክላ ሳንታራ ዲያግላባጋዶራ ዲያላ ብራሃዲና ማዮ። ኢየሱስ፣ በኢየሱስ መምረጥ ይሁንልን። መልካሙን እድል መምረጥ ይሁንልን። መልካሙን እድል መምረጥ ይሁን። እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። የማልባክንበትን እድሎች በኢየሱስ እግዚአብሔር ሆይ ጸልያለሁ። አባ እግዚአብሔር ሆይ ጸልያለሁ። በእውነት በዚህ በ2018 መልካሙን እድል የምንመርጥበት ዘመን ይሁንልን። የማንባክንበትን ነገር የምንመርጥበት ዘመን ይሁንልን። በኢየሱስም የእግዚአብሔርን ሐሳብ የተሞላበትን ጉዳይ የምንመርጥበት ዘመን ይሁንልን። እግዚአብሔርን የምናከብርበትን ምርጫ የምንመርጥበት ዘመን ይሁንልን በኢየሱስ ስም። ኦ እግዚአብሔር ሆይ በእውነት አንተ መልካም ነህ። እግዚአብሔር ሆይ ጭንቀት የሌለበትን፣ መታወክ የሌለበትን፣ ያንን የሚያስፈልግን መልካም እድል፣ መልካም እድል፣ እግዚአብሔር ወደኛ ያመጣውን መልካም እድል ታውቃላችሁ። ይህን መልካም እድል ሲል ይሄ part፣ ይሄ good part፣ ይሄ መልካም እድል በእነሱ ቤት ጌታ ኢየሱስ መገኘቱ ነው። At the moment ኢየሱስ ተገኝቷል። የሚያስፈልገው አንድ ነገር ነው። በቃ ኢየሱስ ባለበት መገኘት። ኢየሱስ ሁል ጊዜ ቤታቸው አይመጣም። በዘመኑ ላይ እየዞረ ድንገት ነው ኢየሱስ ወደ እነ ማርታ ቤት የሄደው፣ ድንገት ነው። ስለዚህ ድንገት ነው ያ እድል የመጣውና ያንን እድል የሚያስፈልገው አንድ ነገር ነው። በዛ ሰዓት የመጣውን ኢየሱስ ማግኘት ነበር። በህይወታችሁ እግዚአብሔር that chance፣ ያንን opportunity ሲያመጣ በኢየሱስ ስም ያንን opportunity ውን እድሉን መምረጥ ይሁንላችሁ። አይ ልክ ያመጣውና እግዚአብሔር ሌላ ምርጫ ደግሞ አለ ከዛ ጋር የተያያዘ የሚመስል። በኢየሱስም good part ኡን መምረጥ ይሁንልን በዚህ ዓመት፣ በዚህ በ2018 መልካሙን እድል መምረጥ እንድንችል እግዚአብሔር ልቦናችንን ያስፋ። Spirit of excellence በእኛ ህይወት ላይ ይብዛ በኢየሱስ ስም። የእግዚአብሔር ስም ይባረክ። መልካሙን እድል እመርጣለሁ። በኢየሱስ ስም መልካሙን እድል እመርጣለሁ። በኢየሱስ ስም መልካሙን እድል እመርጣለሁ። በኢየሱስ ስም መልካሙን እድል እመርጣለሁ። የእግዚአብሔር ስም ይባረክ። በዚህ መገኘታችሁ ይሄ እድል ሲመጣ በማለዳ ጸሎት እንድንጸልይ ይሄ እድል ሲመጣ በዚህ መገኘታችን መልካሙ እድል ነው። በኢየሱስ ስም ብዙ ነገር ማድረግ የምትችሉ ሰዎች ምሽት የሆነ እናንተ ጋር መተኛት ስትችሉ፣ ቀንም የሆነ ትንሽ ረፈድ አድርጋችሁ መነሳት ስትችሉ ይህንን መልካም እድል መርጣችኋል። ከእናንተ በኢየሱስ ስም አይወሰድ። ደግሞ ህይወታችሁ በመልካም እድል የተሞላ ይሁንላችሁ። የጌታ የኢየሱስ ክርስቶስ ስም ይባረክ። ጸሎታችን ነገም ይቀጥላል። እግዚአብሔር ስሙ የተባረከ ነው። በጣም ነው የምወዳችሁ ማከብራችሁ። በርቱ። የማለዳ ጸሎትን እንዳታቋርጡ። ቃል የገባችሁ ቃል ገብታችኋል። ምንም አይነት ነገር ቢመጣ ከእናንተ የማይወሰድ ምርጫ ነው፣ እድል ነው። ስለዚህ ይህንን እድል ተጠቀሙት። Late ሆናችሁ የገባችሁ ይሄው በዚሁ ቻናል ላይ ስለሚቀመጥ እንደገና playback አድርጋችሁት ማየት ትችላላችሁ። ካልሆነም Evangelist እዩ Morning Prayer የሚል ቻናል ውስጥ ብትገቡ ዩቲዩብ ላይ ታገኙታላችሁ። ስለዚህ ይሄ መልካም እድል ከእናንተ አይወሰድም። አሜን። አይወሰድም ከኔ፣ ያ መልካም እድል ከኔ አይወሰድም በሉ እስቲ። መልካሙ እድል አይወሰድም በሉ እስቲ። የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። በተረፈ ጸሎታችን ይቀጥላል። ነገም ባለን ጊዜ እግዚአብሔር ጊዜ ከሰጠን እንግዲህ ይህንን ወር ሙሉ ለመቀጠል አስበናል። በቃ እስከሚለን ድረስ ምናልባት መብራት ጠፍቶ ወይ በተለያየ ምክንያት ካልሆነ እኔ ለመምጣት ወስኛለሁ። ባልመጣ ግን እናንተ ደግሞ አላችሁ፣ ባላችሁበት ቦታ የማይቋረጠው ኔትወርክ የማይጠፋው መብራት አለ ወደ ላይ፣ እሱ መክፈት ነው። የእግዚአብሔር ስም ይባረክ። በርቱ። ስትመጡ ግን ሁል ጊዜ በቃ እኔ በመሀል ጸሎት እያቋረጥን በመሀል በትምህርት መሀል ምናምን ሳልላችሁ እንደ ኃላፊነት በቃ ይሄ የሚገባ ኃላፊነት ነው። ብዙዎች በዚህ ነገር ውስጥ መካፈል መጠቀም አለባቸው ብላችሁ የምታምኑ ሰዎች ስትገቡ ልክ share ማድረግ ጀምሩ። በቃ በቋሚነት ይሄ አገልግሎት የኔ አገልግሎት ነው። እዩ እዛ ጋር እያስተማረ እየጸለየ ጸሎት እየመራ ነው። ስለዚህ እሱ እያቆመ share አድርጉ አታርጉ ማለት የለበትም። እኔ ጋብዛለሁ ሰዎችን ብላችሁ በራሳችሁ ኃላፊነት፣ ይሄ family እንደዛ ነው የሚታወቀው ከበፊት ጀምሮ፣ ያንን ነገር እንድታደርጉ አበረታታችኋለሁ። አይታወቅም፣ በአንቺ ምክንያት በአንተ share ማድረግ ምክንያት ማን ወደዚህ ታላቅ ነገር ውስጥ ሊሳተፍ ህይወቱ ሊቀየር እንደሚችል አናውቅም። ማለዳ ጸሎት በጣም የብዙ ሰዎችን life ሲቀይር አይቻለሁ። በጣም ጠንካራ ጠንካራ ነገር ነው። ለዛ ነው የምመጣው በዚህ እንጂ በቤታችን ውስጥ በምን ውስጥ መጸለይ ይቻላል፣ ጸልዩ ተባብለን ግን purpose ስላለኝ ነው። Purpose ስላለው ነው። በዚህ ውስጥ እየተነገረ አብረን እያነበብን የምንጸልየው ጸሎት በጣም ብዙ ጊዜ እግዚአብሔር ሰዎችን ይናገራል። ብዙዎችን እግዚአብሔር ይናገራቸዋል። ብዙዎች እንዲወስኑ ያደርጋቸዋል። ትላልቅ major የሆነ ለውጥ ውስጥ ነው የሚገቡት፣ ስር የሰደደና ለዚህ ነው insist ማድረጋችሁ። በየመሀል እያቋረጥኩኝ share እናድርግ ምናምን አልልም። እንደ ሌላ ቻናል አትዩት። ለጸሎት ስለሆነ የተገናኘ ነው። Focus ኣችን ከዛ እንዳይወሰድ ልክ እንደገባችሁ ቶሎ ፕላን አድርጉ። ልክ ስገባ ለእንትና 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 share አድርጋለሁ። በቃ እዛ ወደ ጸሎት ይገባል። እንደዛ አድርገን እንድንመጣ ያው አብረን እንድናገለግል ነው ጥሪ እያቀረብኩላችሁ ያለሁት። አገልግሎት ስለሆነ ላይታይ ይችላል፣ ላትታዩ ትችላላችሁ። ስለዚህ ግን በታማኝነት ያንን ብናደርግ በቃ እየጨመረ እየሰፋ ብዙዎች ከዚህ ማዕድ እየተካፈሉ እየተጠቀሙ ይሄዳሉ። ይሄን ማድረግ የሚችል ሰው አለ? እስቲ ይሄን ማድረግ የሚችል ሰው አንድ ቁጥር እስቲ ይንካልኝ። አሁን ያልኩትን ነገር ማድረግ የሚችል ሰው። ተባረኩሽ። ሌላው አንድ መልካም እድል ልንገራችሁ። ምናልባት ቅዳሜ ዕለት፣ የፊታችን ቅዳሜ፣ ዛሬ ማክሰኞ ነው፣ ምሽት 3 ሰዓት ላይ የሚጀመር ስልጠና አለ በዓላማ ዙሪያ። በተለይ ከዓላማ አንጻር በቃ በትክክል ዓላማዬን አላውቀውም፣ የዓላማ ጥያቄ አለኝ የምትሉ፣ እግዚአብሔር ለእኔ በእኔ ውስጥ ያስቀምጠው ዓላማ ምንድን ነው? እንዴት ነው ዓላማዬን ማወቅ የምችለው የሚለውን ማወቅ ለምትፈልጉ ሰዎች ስልጠና ተዘጋጅቷል። ቅዳሜ 3 ሰዓት ነው የሚጀምረው። ግን ያንን ስልጠና ዝም ብላችሁ ማግኘት አትችሉ። ለሁሉም ሰው ዝም ብሎ አይሰጥም። እሺ ብለው ቆርጠው ለመጡ ሰዎች ነው እና በጊዜው በሰዓቱ መገኘት አለባቸው። ያንን criteria ማሟላት እችላለሁ፣ እኔ ነኝ ያ ሰው ማሟላት እችላለሁ የምትሉ መምጣት ትችላላችሁ። በውስጥ በቴሌግራም ብታወሩ እንዴት በዛ ስልጠና ላይ መሳተፍ እንደምትችሉ አሳያችኋለሁ። ለጥቂት ሰዎች ነው። Maximum ቢበዛ ኦንላይን 50 ሰዎች ላይ ነው ክፍት ያደረግነው። 48 ሰው already እንደሚማር ተመዝግቧል። ስለዚህ የቀረው ሁለት ሰው ነው ማለት ነው። እሺ፣ ከ48ቱ የተወሰነ ሰው ሊቀር ይችላል ብለን እናስበው። ለ10 ሰው ግን በዚህ ጉዳይ ላይ serious ልብ ያለው ሰው ካለ እድሉን እንሰጣለን። መረጃውን እልክላችኋለሁ። ቴሌግራም ላይ ብቻ አላማዬን ማወቅ እፈልጋለሁ ብላችሁ ላኩልኝ። እንዲሁ ግን ይሄ ስልጠና ስለምንወድ ምናምን ወይ ትምህርቱን ለመማር ምናምን ሳይሆን ትክክለኛ በዚህ ጥያቄ ላይ ያላችሁ ሰዎች ብትመጡ ጥሩ ነው ብዬ አስባለሁ። እንደዛ ነው። ተባረኩልኝ። በተረፈ ሁላችንም ሰላም እየተባባልን ነው የምንወጣው። ሁላችሁም እስቲ አብሯችሁ ሲጸልይ የነበረ እህት ወንድም ሰላም እያልነው እንወጣለን። በእኔ በኩል ሁላችሁንም ሰላም ብያለሁ። ተባረኩልኝ።
Adonai, Lamb of God, you are worthy, worthy of my praise. King of kings, Lord of lords, let your kingdom reign in my life.
አሜን። ተባረኩ። ኮከብ ሰላም ብያለሁ። አሜን ሰላም ብያለሁ። ሲሜራ ሰላም ብያለሁ። ሰናይት፣ መላኩ፣ መክ፣ ፈቲያ ሰላም ብያለሁ። ፈቲያ፣ ሰኒ፣ ነጻነት ሰላም ብያለሁ። ሳምሪ ሰላም ብያለሁ።
Hallelujah.
እሺ መክ፣
We magnify your name.
አሼ ሰላም ብያለሁ።
We glorify your name. We magnify
ጤናዬ ሰላም ብያለሁ። ፋንቱ ሰላም ብያለሁ።
We glorify
ዲቦራ ሰላም ብያለሁ። ዙፋን
your name for everything you have done. We glorify your name.
መልካም ቀን ይሁንላችሁ። ኢያሱ ሰላም ብያለሁ። አሰፉ ተባረኩ፣ ተባረኪ።
Give him thanks for healings, for restoration, for the word in our midst.
አሜን ጽጌ
We magnify your name.
ምህረት ሰላም ብያለሁ።
See Jesus lifted up. You are exalted. Now the nations
መልካም ጊዜ ይሆንላችሁ። ተባረኩ።